ትላንትና እሱን support አድርጋችሁ የኔ ፎቶ ስትዘቀዝቁ፣ የእኛን ፎቶ ስትዘቀዝቁ የነበራችሁ ቆሻሾች ያው ዛሬ ምን ይዋጣችሁ ታዲያ? ምን ይዋጣችሁ? ልጅቷ ንጹህ መሆኗን አያችሁ። ሆስፒታል መሰከረላት፣ ፖሊሶቹ መሰከሩላት። ተከብራ እናንተ ቆሻሾች ተከብራ አጠገቧ ድረስ መኪና ይዞ አክብሯት ይዟት ሄዱት። ገባችሁ? አክብሯት ማለት ነው። ህግ ይሰራል ስንል በማስረጃ ነው። ኢማራት ላይ ማናችሁም አትደነፉ። ማናችሁም እኔም ባጠፋ ሼኩም ሲያጠፉ እኩል የምንዳኝባት ሀገር ኢማራት ናት። ገባችሁ? ምንም ነው ማታመጡ። ትላንትም ስደነፋባችሁ የነበረው መጨረሻችሁ እቺ ስለሆነች ነው። አንድ ላይ ደግሞ ስንቀናጅ ደግሞ ምን እንዳመጣ ለውጡን አይታችሁታል። 24 ሰዓት እንኳን አልሞላችሁ አፍንጫ አፍንጫችሁ ሲያዝ ማለት ነው።
ትናንትና እጃዛ ቤት ላይ በሁለት ተደፈረች ብዬ ቪዲዮ ሰርቼላችሁ ነበረ። ዛሬ ደግሞ አስደሳች ዜና ተሰምቷል ማለት ነው። ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እባካችሁ እጃዛ ቤት ያላችሁ እህቶቼ ጥንቃቄ እንድታደርጉ ብዬ ነው ዛሬም አስደሳች ዜና ይዤላችሁ የመጣሁት። ችግር በደረሰባችሁ ሰዓት ኢቃማ የለኝም ወይም ደግሞ ሀቅ አይገኝልኝም እነዚህ ሰዎች ያጠቁኛል ብላችሁ ፈርታችሁ በየቦታው ተበድላችሁ ችግር ደርሶባችሁ ብራችሁን ተበልታችሁ ተደፍራችሁ ያላችሁ እህቶቼ ህግ ምን ያክል ሀቃችሁን እንደሚወስድላችሁ ሀገር እንኳን ብትገቡ ሀቃችሁ ተመልሶላችሁ እንጂ ሀገር የምትገቡት ዝም ብሎ አይደለም ማለት ነው። ስለዚህ ኢቃማ የለኝም ብላችሁ አፋችሁን ዘግታችሁ እየተበደላችሁ ቁጭ እንዳትሉ ማለት ነው። ዛሬ ግን በጣም ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን። ሌላኛው ደግሞ አንድ ነገር ልንገራችሁ። ወላሂ ኢጃዛ ቤት ውስጥ ማለት ነው ሆን ብላችሁ ሰዎች ችግር ሲደርስባቸው ጓደኛ ነኝ ተብዬዎች ማለት ነው እንደ ጓደኛ ጓደኛ የሚያጫውታችሁ ሰዎች ችግር ያ ሰው ሲደርስበት ወይም ደግሞ ጓደኛዬ ነው ያላችሁ ሰው ችግር ከደረሰበት ለምንድን ነው ከጎኑ ማትቆሙት? የገዛ ጓደኞቿ ናቸው እንደዛ ችግር ደርሶባት ለሁለት ተደፍራ ወላሂ ለዛውም እኮ ድንግልናት አሉ። እባካችሁ ማንኛውም ቦታ ላይ የምትሰሩ በተለይ ደግሞ ጠለብ ቤቱም ሁኑ ኢጃዛ ቤቱም ሁኑ አንድ ነገር ልንገራችሁ ማለት ነው። ለማንም ድንግል እንዳላችሁ እንዳትናገሩ፣ ለጓደኛችሁ ራሱ ቢሆን ማለት ነው። ጓደኛችሁ ራሱ ሊታጠቃችሁ ስለምትችል በተለይ ደግሞ ጠለብ ቤት ያላችሁ እንዳትጠፉ። ጥሩ ቤት ካጋጠማችሁ እና የሚተናኮል አረብ ከሌለ እባካችሁ እዛው ጠለብ ቤት ሆናችሁ ጊዜያችሁን ጨርሳችሁ ወደ ሀገር ለመግባት ሞክሩ እንጂ ኢጃዛ ቤት ወጥቼ ኢጃዛ ቤት ይሻለኛል ብላችሁ ስትወጡ ምን እንደሚያጋጥማችሁ በዚህ ቪዲዮ ትረዳላችሁ ማለት ነው። እቺ ልጅ ኢጃዛ ቤት ውስጥ ነው አብራቸው በምትኖር ሰዎች የገዛ ጓደኞቿ ቦታ ሄዳ ከኢጃዛ ቤት ከስራ ወጥታ ገዛ ጓደኞቿ ጋር ሄዳ ነው በዚህ በሁለት ወንዶች የተደፈረችው። ተደፍራም ደግሞ ተደፍሬያለሁ ብላ ለጓደኞቿ ነግራ ከደሟ ከነምኗ እባካችሁ እርዱኝ ብላ በምትል ሰዓት ወደ ሀቢባ live ላይ ያመጧታል ማለት ነው። ሀቢባ live ላይ ካመጧት በኋላ live ላይ ገብታ እንዲህ ተደፍሬያለሁ ለሁለት ነው እና ከነደሜ ነው ያለሁት ነው ያለቻት። ወዲያው እንደተደፈረች እነዛ ሰዎች ችግር እንዳይደርስባቸው ብለው ሜዳ ላይ አውጥተው ነው የጣሏት። አስቡት እንግዲህ ሰው እንኳን ተበድሎ ተቸግሮ በዚህ ደረጃ ተደፍሮ አይደለም ወላይ ውጭ ላይ እንኳን ሰዎች ወድቆ ስናገኛቸው ማንሳት ነው ያለብን ማለት ነው። እና እንደዚህ በራስ በራሳችን መጨካከኑ ራሱ ለምን አስፈለገ? እና እንደዛ ስትናገራት ሀቢባ ያለውን ህግ ነው ትክክለኛውን ነገር ነው የተናገረችው። እባካችሁ ደሟ ሳይደርቅ አሁኑኑ ይዟቿት ወደ ፖሊስ ጋር ይዟቿት ሂዱ፣ ሀቋን ያወጡላታል፣ ሀቋ ይገኛል። እና እዚህ live ላይ እኔ ምንም ላደርግ ስለማልችል ዋናው ህጉ ስለሆነ ህጉ የኢማራት ህግ የማንንም ሀቅ ነው የሚወስደው፣ እንደምናስበው አይደለም። ስለዚህ ወደ ህግ ይዟቿት ሂዱ፣ ወደ አሁኑ ሐኪም ቤት ትሄድና ስትመረመር ሀቋ ይወጣላታል ብላ ስትል እነዛ ሰዎች እሺ ብለው ወጡ። ከወጡ በኋላ ግን እሷን ፖሊስ ጣቢያ ሊወስዷት ይቅርና የገዛ ጓደኞቿ ሜዳ ላይ አውጥተው ጥሏት እነሱ ወደ ቤታቸው ተመለሱ። እሷ ግን ከነደሟ እንደዛ ተደፍራ ስንት ነገር ደርሶባት ሜዳ ላይ ነው የጣሏት። ግን ሜዳ ላይ ከጣሏት በኋላ አላህ ደግሞ አለሁልሽ ሲላት ሌላ ሰው አላህ አወጣላት። ያ ሰው ደግሞ live ላይ ገብቶ ሀቢባን እንደ ጥፋተኛ ሲያደርጓት ነበር። እውነት ለመናገር ሀቢባ ምንም አይነት ጥፋት የለባትም። አዎ ሀቢባ ብዙ ሰዎችን ረድታለች፣ ብዙ ሰዎችን ትረዳለች። ግን በዚህ ልክ ግን እሷን ተጠያቂ ልታረጉ አትችሉም። እሷ ያለውን ነገር ነው የተናገረችው። Live ላይ ራሱ አሁን ራሱ ፖሊሶች ጋር ይዟት ከሄዱ በኋላ ነው ሀቋ የተገኘው። እንዲሁም ደግሞ ያ ደፋሪው ራሱ ተይዟል ማለት ነው። ስለዚህ ደፋሪው እንዲያዝ ያደረገው ፖሊስ ጣቢያ ይዟት ከሄዱ በኋላ ነው። ገባችሁ? ግን እዚህ ቲክቶክ ላይ እስር ቤት የለም። ስለዚህ ህግና ህግ ነው። ሀቢባ ያለችውን ወደ አሁኑ በዛን ሰዓት ይዟት ቢሄዱ ኖሮ የበለጠ ሀቋ ይወጣ ነበረ። ገባችሁ? እና ሀቢባ ትክክለኛውን ነገር ተናገረች። ከዛ በኋላ ደግሞ እነዛ ሰዎች ግን እንረዳታለን ብለው ያሏት ሰዎች ሜዳ ላይ አውጥተው ሲጥሏት እሷ ሌላ ሰው ጋር ደወለች፣ ሌላ ሰው መጥቶ አነሳት። ከዛ በኋላ እዚሁ ቲክቶክ ላይ ይዟት መጡ። ሀቢባን ሲሳደቡ ሀቢባን ዘረኛ ናት እንዲህ ናት ብሎ ሀቢባን ሲያንቋሽሹ ነበረ። በመጨረሻም ደግሞ እዚሁ ቲክቶክ ላይ ራሱ ያመጧት ሰዎች ወደ ፖሊስ ጋር ነው ይዟት የሄዱት፣ ወደ ህግ ነው የወሰዷት። ህግ ደግሞ እሷን መርምሮ ወደ ህግ ከወሰዷት በኋላ ፖሊስ ደግሞ ወደ እሷን ወደ የተወሰዳት ወደ እንትን ሆስፒታል ማለት ነው። ሆስፒታል ሄዳ ተመረመረች፣ ሀቋ ወጣ። አዎ ተደፍራለች፣ ድንግል ነበረች። አዎ ተደፍራለች። የተደፈረችውም ደግሞ ያንኑ ቀን እንደሆነ ታወቀ። ከዛ በኋላ ደግሞ ያ እሷ ሲደፍራት ያለውን ነገር ታውቃላችሁ። የእሱን የዘር ፈሳሽ ተያዘ፣ ሀቋ ወጣ። ከዛ በኋላ ደግሞ ሄዶ እሱ ተያዘ ማለት ነው። እና በአንድነት ከተነሳን ማንንም ማናደርገው ነገር ስለሌለ እኛ አንዱ ጥፋተኛ ሲሆን ጥፋተኛውን ለህግ ማቅረብ ነው እንጂ ያለብን ጥፋተኛን ሸፍነን ያንን የተበደለን ሰው ጥፋተኛ ማድረግ አለብን ብዬ አላስብም። ስለዚህ አሁን ደግሞ ምንድን ነው የተደረገው? እሷ ሀቋ ከወጣላት በኋላ እንደተደፈረች ከታወቀ በኋላ የእሱ ቤት ተጠቁሞ እሱ ተይዞ ወደ እስር ቤት ገብቷል ማለት ነው። እና አሁን ላይ እንትን እየተጠየቀ ነው ያለው፣ መረጃ እየፈለገ እሱ መሆኑን አለመሆኑን እርግጠኛ ሆኖ ወደ እስር ቤት አስገብቶት ያለውን ውሳኔ እየተጠባበቁ ነው የሚገኙት ማለት ነው። ሌላም ደግሞ ሌሎች ልጆች ብር ራሱ በልቷል አሉ። ይህ ደፋሪው የብዙ ልጆችን ብር እንደበላና ደላላ እንደነበረ ከዚህም በፊት ደግሞ የብዙ ልጆቹን ብር በልቶ አልከፍልም ብሎ እንደነበረ ታውቋል ማለት ነው። አሁን ደግሞ ይህ ልጅ የበለጠ ይሄ ወንጀለኛ ማለት ነው። ይሄ ደፋሪው የበለጠ ደግሞ ወንጀሉ ተባብሶበት መድፈር ብቻ ሳይሆን የሰዎቹን ገንዘብ እንደበላ ራሱ ታውቆበት እስር ቤት የበለጠ ቅጣቱን እንዲበረታበት እየተደረገ ነው ያለው። እና በሰው ሀገር ሆናችሁ ሰርታችሁ ለመለወጥ መታችሁ የሰውን ሀቅ የምትበሉ፣ የሰውን ሕይወት የምታጨልሙ፣ ሰዎችን የምትደፍሩ ሰዎች እንደዚሁ አላህ ያጋልጣችሁና የእህቶቻችንን ሀቅ አላህ ያውጣላቸው ነው የምለው። በተለይ ደግሞ በአሁኑ ሰዓት ላይ ዱባይ ላይ በጣም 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 እህቶቻችን እየተሰቃዩ ነው ያሉት፣ በደላላ በብር ተበልተው እንዲሁም ደግሞ ከሀገር አስመጥተው በቢሮ እየጨቆኗቸው ብር እንትን ምግብ ሳይሰጧቸው እንዲሁም ደግሞ ብራቸውን እየቀሙ እየተበደሉ ነው ያሉት። ይህንን ደግሞ ከሰማችሁ እህቶቼ ለሁሉም share አድርጉና ህግ እንዳለ እንዲሁም ደግሞ በሚችሉት አቅም ለፖሊስ ጠቁመው ራሳቸውን ከዛ ህይወት ላይ አውጥተው ሀቃቸው እንዲገኝ ማድረግ ስለሚችሉ ብዙ እህቶቼ ጋር ይሄ ቪዲዮ እንዲደርስ ፈልጋለሁ ማለት ነው። ቪዲዮን like፣ share አድርጉት። እናም በጣም ደስ ብሎኛል። እንደነገርኳችሁ ደፋሪው ተይዟል። እንኳን ደስ አላችሁ። ብዙ ልጆች ትናንትና እንትን ብላችሁ ነበረ። እንኳን ደስ አላችሁ ብያለሁ። እኔ በጣም ደስ ብሎኛል። አላህ ደግሞ የበለጠ ሀቋን አውጥቶላት የተበደሉ ሰዎችን ሁሉ አላህ ሀቅ ያውጣ፣ እንዲሁም ደግሞ ሀቃችሁንም አላህ ይጠብቅላችሁ ያልኩኝ የዛሬ ቪዲዮ ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ፣ አዳዲስ የሚለቃቸው ቪዲዮዎች እንዲደርሷችሁ እንዲሁም ደግሞ የህይወት ታሪካችሁን መናገር እንድናገርላችሁ ለሌሎቹ ትምህርት ይሆናል ብላችሁ ያሰባችሁ ካላችሁ እንትን comment ላይ እኔ ታሪክ አለኝ ብላችሁ ጻፉልኝ። እኔ በውስጥ የውስጥ ቁጥር እሰጣችሁና በውስጥ እንትን message ኣችሁን ትልኩልኝ አላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።